ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔም በጣም ደህና ነኝ። በዛሬ ቪዲዮ CPN Network ላይ የምትሰሩ ሰዎች mining ኡ ሊያልቅ ስለሆነ መቼ እንደሚያልቅ እንዲሁ ደግሞ መስተካከል ያለባቸው ወይ ደግሞ ልታደርጉ የሚገባ point ኦች፣ ለ token ኑ ተከፋይ ለመሆን ከእናንተ የሚጠበቁ point ኦች ምን እንደሆኑ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። እንግዲህ ቤተሰብ፣ ብዙ ጊዜ ስለ CPN Network እንዲሰሩበት recommend ሲያደርጋችሁ ነበረ ማለት ነው። አሁን እንግዲህ airdrop ላይ የምትሰሩ ሰዎች ምንድን ነው ልታደርጉ የሚገባ የሚለውንም እነሱም update ያደረጉት ነገር አለ ማለት ነው። እሱን እናያለን ማለት ነው። እዚህ ጋር ቤተሰብ እንደምታዩት እንግዲህ የ CPN Network የሚባል 2023 ነው እንግዲህ join ያደረጉ ወይ ደግሞ May 2023 May ላይ ነበረ እና እዚህ ጋር update ያደረጉት ነገር አለ በትዊተር ገጻቸው ማለት ነው። "Important announcement for the CPN Network community" ይላል። ለ community ው update ያደረጉት ነገር ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ "PEN mining will conclude in late February 2025 with token distribution following in March. Exact date coming soon" እንደሆነ ነው። እንግዲህ እዚህ ጋር ልታውቁ የሚገባ ነገር CPN Network ላይ የምትሰሩ ሰዎች mining ኡ ሊቆም February ወደ መጨረሻ እንደሆነ ነው እዚህ ላይ announce ያደረጉት ማለት ነው። ነገር ግን February ወር ሆኖ ወይ ደግሞ month ሆኖ መቼ ቀኑ specified አላደረጉም ማለት ነው። እንዲሁም ደግሞ token distribution ኑ ደግሞ የሚሆነው March ወር ውስጥ እንደሚሆን ተናግሯል ማለት ነው። ነገር ግን ትክክለኛ ወይ ደግሞ exact date ኡን ምንም announce አላደረጉትም ማለት ነው። So ወሳኙ point እንግዲህ በዛሬ ቪዲዮ የምናየው እዚህ ጋር ነው ማለት ነው። "To eligible for distribution, you must" ይላል። So ለ airdrop ኡ ወይ ደግሞ ለ token ኑ eligible ለመሆን ማወቅ አለብህ ወይ ደግሞ ልናደርገው የሚገባ ሁለት point ኦች አሉ ማለት ነው። አንደኛ እዚህ ጋር እንደምታዩት እንግዲህ "Complete KYC verification" ይላል ማለት ነው። እዚህ airdrop ላይ እንግዲህ KYC complete ለማድረግ እዚች ጋር ከላይ ሶስት ሰንሰለት click ስታደርጉ እዚች ጋር የኔ verified ይላል። እንዲሁም ደግሞ እዚች ጋር ስሜ ጋር right አድርጎልኛል ማለት ነው። ያ ማለት እንግዲህ KYC ን complete አድርጌዋለሁ ማለት ነው። So KYC ው እንግዲህ complete ለማድረግ እናንተ የሚጠበቀው ምንድን ነው? በጣም ቀላል step ነው። ለ5 ቀን እንግዲህ በተከታታይ mine ማድረግ ነው ማለት ነው። ለምሳሌ እናንተ በየቀኑ ለ5 ቀን የማትገቡ ከሆነ በመሀል እንደ አዲስ ነው የሚጀምራችሁ ማለት ነው። እዚህ ጋር እንደምታዩት "Strict 2 days" ይለኛል የኔ ማለት ነው። በመሀል አንድ ቀን ሳልገባ ቆይቼዋለሁ ማለት ነው። እንደ አዲስ ነው የሚጀምረው ማለት ነው። ለ5 ቀን እንግዲህ በተከታታይ mine ሲያደርግ KYC active ይሆንላችኋል ወይ ደግሞ ይሆናል ማለት ነው። So KYC complete ለማድረግ ከእናንተ የሚጠበቀው ለ5 ቀን በተከታታይ mine ማድረግ ነው ማለት ነው። በጣም ቀላል ነው። ምንም የምትከፍሉ ምንም የምታደርጉ ነገር የለም ማለት ነው። እንዲሁ ደግሞ እዚህ airdrop ላይ KYC እንዴት complete እናደርጋለን ለምትሉ ሰዎች ከዚህ በፊት YouTube ላይ ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ እያያችሁ complete አድርጉ እላችኋለሁ። አንደኛ ላይ ይሄ ነው ማለት ነው። ለ airdrop ኡ eligible ለመሆን KYC ግዴታ እንደሆነ ተናግረዋል ማለት ነው። ሁለተኛ ደግሞ "Register your BSC wallet address. Don't put your centralized exchange address" ይላል። እዚህ ጋር ልታውቁ የሚገባ ነገር ከዚህ በፊት እንግዲህ ስለ exchange ስናወራ centralized exchange እና decentralized exchange እንደሚባሉ ሁለት አይነት ኤክስቼንጆች እንዳሉ ነው። ከዚህ ደግሞ እዚህ ላይ register የምናደርገው የ BSC ወይ ደግሞ smart chain ሆኖ የ decentralized exchange ነው የምንጠቀም ማለት ነው። እዚህ ጋር እንደምታዩት የ centralized exchange እንዳትጠቀሙ ብሏል። So የ decentralized exchange like MetaMask ከነሱ እንጠቀማለን ማለት ነው። እሱንም እንዴት እንደምታስገቡ ደግሞ በዚህ ቪዲዮ ወደ መጨረሻ አካባቢ አሳያችኋለሁ ማለት ነው። So እዚህ ጋር ሁለቱ point ኦች ከጨረሳችሁ እንግዲህ ለ airdrop ኡ እየሰራችሁ ወይ ደግሞ mine የምታደርጉ ሰዎች eligible ትሆናላችሁ ማለት ነው። ዝቅ ስትሉ እንግዲህ እዚህ ጋር note ብሎ አስቀምጠዋል ማለት ነው። "Failure to complete these steps will result in forfeiture of your PEN tokens" ይላል። እነዚህ ሁለቱ point ኦች ከጨረስን ወይ ደግሞ እነዚህ criteria ዎቹን ከጨረስን ለ token distribution እንግዲህ active ወይ ደግሞ eligible እንሆናለን ማለት ነው። እዚህ ጋር ደግሞ ዝቅ ስትሉ እንግዲህ "When PEN mining ends, you will automatically transition to mining INK ይላል ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር አሁን PIN የሚባል token ነው እየሰበሰብን ያለው። ነገር ግን ወደዚህ token ወይ ደግሞ INK የሚባል token ወደ እሱ እንደሚቀይሩ ተናግረዋል ማለት ነው። ይህም ደግሞ የሚሆነው mining ኡ እንዳለቀ ነው ወይ ደግሞ February ላይ እንግዲህ mining ኡ ሙሉ በሙሉ ይቆማል ወይ ደግሞ ያልቃል ብለዋል እና እሱ ካለቀ በኋላ application ኑን ከ Play Store update ወይ ደግሞ upgrade ስናደርግ የምንሰበስበው token PIN ሳይሆን INK token ይሆናል ማለት ነው። So ያን token ነው እንግዲህ list ሆኖ የምንሸጠው ማለት ነው። እዚህ ጋር ዝቅ ስትሉ እንግዲህ ያለው ነገሮች ማንበብ ትችላላችሁ ማለት ነው። እናንተም ጊዜ ለመቆጠብ ምንም ለየት ያለ ነገር የለም ማለት ነው። እነዚህ ወሳኝ point ኦች eligible ለመሆን ማን ማድረግ እንዳለባችሁ፣ እንዲሁ ደግሞ መቼ mining ኡ እንደሚያልቅና ከዛ ደግሞ ምን አይነት token እንደሚሰጡን ወይ ደግሞ አሁን የምንሰበስበው PIN የሚባለው token እንደሚቀየር ወደ INK ተናግረዋል ማለት ነው። ይሄ ደግሞ የሚሆነው mining ኡ እንዳለቀ ነው ማለት ነው። Application ኑ upgrade አድርገን በዛ መልክ ነው ማለት ነው። አሁን እንግዲህ ወደ application ኑ እንመለስና እንዴት ነው wallet ኣችን connect የምናደርገው? ተጠቀሙ wallet ደግሞ እንደምታዩት እንግዲህ የ decentralized exchange ነው ማለት ነው። Don't use centralized exchange ብሎናል ማለት ነው። እዚች ጋር ቤተሰብ ከላይ ሶስት ሰንሰለዝ አንዴ click እናደርጋለን ማለት ነው። እሷን click ስናደርግ እንግዲህ እዚች ጋር wallet የምትላለች ማለት ነው። እዚች ጋር wallet የምትል click ስናደርግ እዚህ ጋር ሙሉ መረጃዎች አሉ ማለት ነው። So በጣም ወሳኝ የሆኑ መረጃዎች አሉ። ቅድም የነገርኳችሁ ስለሆነ ምንም ለየት የሚለው ነገር የለም። እዚህ ጋር important ይልና "This BSC or Binance Smart Chain wallet address will be used for your PIN token distribution" ይላል። ለ token distribution ኣችን በጣም እንደሚጠቅመን እዚህ ጋር ተናግሯል ማለት ነው። ከዚህ በፊት ታውቁታላችሁና Nodepay ላይ የሰራችሁ ሰዎችም የትኛው wallet ጋር connect እንዳደረጋችሁ ታውቁታላችሁ፣ OKX ጋር እንደሆነ። So እዚህ ጋር ደግሞ ዝቅ ስትሉ "The address must be from self custodial wallet" ይላል። Like MetaMask፣ Trust Wallet እንዲሁ ደግሞ OKX Web3 ነው እዚህ ጋር ልታውቁ የሚገባ ማለት ነው። ብዙ ሰዎች OKX exchange ይመስላችኋል። እዚህ ጋር OKX Web3 ነው ማለት ነው። እሱም ምንድን ነው እንዴት ነው ካላችሁ ደግሞ ላሳያችሁ። OKX ላይ ከገባችሁ በኋላ እንግዲህ ቤተሰብ OKX ላይ ከገባን በኋላ ሁለት ነገር ነው እዚህ ጋር የምታዩት ማለት ነው። Exchange እና እንዲሁ ደግሞ wallet የሚል ነው ማለት ነው። So እዚህ ጋር የምታስገቡት እንግዲህ ከ wallet ነው ወይ ደግሞ ከ Web3 ስለሆነ እዚች ጋር ያለችዋን እሷ ላይ እናረጋለን ማለት ነው። So ከዚህ ነው የምንወስደው ማለት ነው። BNB Smart Chain address ማለት ነው። እዚህ ጋር ቤተሰብ wallet ኡ ላይ ከገባችሁ በኋላ እዚህ ጋር እንደምታዩት BNB Smart Chain ወይ ደግሞ የእኛን click ታደርጉታላችሁ ማለት ነው አንድ ጊዜ። ከዛ በኋላ address ይሰጣችኋል። ይሄ ጋር connect ማድረግ ትችላላችሁ ማለት ነው። ይሄ እንግዲህ OKX Web3 ጋር connect የምታደርጉ ከሆነ ነው። ወይ ደግሞ MetaMask ወይ ደግሞ Trust Wallet ም መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ "Do not use address from centralized exchange" ብያችኋለሁ። So እነሱም እዚህ ጋር ያጻፈልን ያ ነው ማለት ነው። So ጥንቃቄ አድርጉ። ከ decentralized exchange ነው የምትጠቀሙ። ከሶስቱ ነው more recommend የሚሆኑት እና እነሱን ተጠቀሙ ይላችኋለሁ። ሌላ ነገር ደግሞ ዝቅ ስትሉ እንግዲህ "Please verify your wallet address carefully. If you provide an incorrect address or centralized exchange address, your tokens will be lost permanent and cannot be recovered" ይላል። እዚህ ጋር በጣም ወሳኝ point ነው ማለት ነው። እዚች ጋር በጣም ወሳኝ point ነው። ትክክለኛ address ወይ ደግሞ wallet address የማታስገቡ ከሆነ የሰራችሁት token ሙሉ በሙሉ እንደምታጡ እንዲሁ ደግሞ recovery እንደማይሆኑላ ተናግረዋል ማለት ነው። So እዚህ ጋር የምናስገባ እንግዲህ ምንድነው እዚች ጋር address ኡን እናስገባለን ማለት ነው። እዚች ቦታ ላይ address ኡን አምጥተን BSC address ኡን ከዛ በኋላ save address እንላለን ማለት ነው። So በዛ መልክ ነው እንግዲህ connect የምናደርገው። እዚህ ጋር እንደምታዩት እንግዲህ የኔ already address ኡ ምንድነው add ተደርጓል ማለት ነው። አይ ይሄን address አልፈልግም ከሌላ wallet ጋር connect አድርጋለሁ ካላችሁ፣ ለምሳሌ መጀመሪያ MetaMask ጋር connect አድርጋችሁ ከሆነ አሁን ደግሞ ወደ Trust Wallet ወይ ደግሞ ከ Trust Wallet መጠቀም ከፈለጋችሁ ይሄኛ ሪሙቭ አድሬስ የምትለዋ አንዴ click ታደርጉታላችሁ። ከዛ በኋላ ሌላ add ታደርጉና save address ነው የምትሉት። በጣም ቀላል step ነው ማለት ነው። So በዚህ መልክ እንግዲህ CPN Network ላይ የምትሰሩ ሰዎች አስተካክሉ ይላችኋለሁ። ይሄ airdrop እንግዲህ በቅርብ ጊዜ mining ኡ ካለቀ list ስለሚያደርጉ ያለው information ኖች እኔም ተከታትዬ update የሚያደርጋችሁ ይሆናል። እስካሁን subscribe ያላደረጋችሁ ሰዎች subscribe፣ like፣ share አድርጉላችኋለሁ። ለእኔም በጣም ትልቅ ሞራል ስለሚሆንልኝ thank you so much። መልካም ጊዜ።